ስለሆነ መጀመሪያውን በአብይ ቀመር፣ ከአብይ ቀመር የተረፈውን በማዕከላዊ ቀመር፣ ከማዕከላዊ ቀመር የተረፈውን በንዑስ ቀመር እንከፍላለን። 7517 ዓመተ ዓለምን ለ14 አብይ ቀመር 532 532 ብናካፍላቸው ለእነሱ 532 532 ደርሷቸው 69 ይተርፋል። 69ኙን ለማዕከላዊ ቀመር እንዳናካፍለው ከ76 ቁጥር በታች ነው። ስለዚህ ማዕከላዊ ቀመርን አልፈን ወደ ንዑስ ቀመር እንሄዳለን። ማዕከላዊ ቀመር የሚካፈለው ከ76 በላይ ሲሆን ነው። የተረፈን ቁጥር ግን 69 ስለሆነ ማዕከላዊ ቀመርን አይመለከትም። 69ኙን ለሶስት ንዑስ ቀመር 19 19 ብንሰጣቸው 19 ሲባዛ በ3 ይሆናል?
57።
57። 69 ሲቀነስ 57? 12 ይቀራል።
12።
ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ። አሐደ አይትት ለዘመን ብለን በዘመነ ማቴዎስ ዘንድሮ 11 ወንበር ወጣ ይሏል። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ማለት አሁን የያዝነው ዓመተ ዓመት 2017 ወይም 7517ኛው ዓመተ ዓለም ወይም ዓመተ ምሕረት አንድ ዓመት ተብሎ የሚቆጠረው 365 ቀናትን ሲይዝ ብቻ ነው። አሁን ግን ጀመርነው እንጂ አልተጠቀምበትም። ስለዚህ ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ። አሐደ አይትት ለዘመን፣ በዚህ ዘመን ለጀመርከው ላልነበርክበት ሕይወት ዘመን ይህን አትት ተብሎ ስለዚያ ፈንታ አንዱ ይታተታል። በዚህም 11 ወንበር ጥንተ አበቅቴን ጥንተ ቀመርን እየቀመርን የዘንድሮውን አበቅቴና መጥቅ ማውጣት እንችላለን። ድሜጥሮስ ከመስከረም ጊዮርጊስ እስከ ጥቅምት ሚካኤል ድረስ ገብቶ በመዓልቱ 7 7 በሌሊቱ 23 23 ጊዜ ጸልዮ በመዓልት የጸለየው 49ኙ 30 ተገድፎለት 19 አበቅቴ፣ በሌሊት የጸለየው 161ዱ ለ30 ተካፍሎ 11 ተርፎት 11 አበቅቴ አለ። በዚህ አበቅቴና መጥቅ ወንበሩን እያባዛን ወይም በወንበሩ አበቅቴውና መጥቁን እያባዛን አበቅቴውን በአበቅቴ መጥቁን ለመጥቅ ማግኛ እናደርገዋለን። 11 ወንበር አበቅቴን ለማስገኘት 11 11፣ በዚህ 11 ወንበር አበቅቴን ለማግኘት 11 11 ይነሷል። ማለት 11ን በ11 ያባዛዋል ማለት ነው። 11 ሲባዛ በ11 እኩል ይሆናል 121። 121ን ለ30 ስናካፍለው ሙሉ ቁጥር ብቻ ከ30 የተረፈውን እንይዛለን። ለአራት 30፣ ለሶስት 30 ማካፈል፣ ለአራት 30 ማካፈል ማለት አራት ሲባዛ በ30 ማለት ነው። አራት ሲባዛ በ30 120፣ ሲቀነስ 121 አንድ አበቅቴ ወጣ ይሏል በዘመነ ማቴዎስ።
አንድ።
ዘንድሮ አበቅቴያችን አንድ ይሆናል። ይህንን አበቅቴ ለሌሊት ማውጫ ነው የምንጠቀምበት። ዲሜጥሮስ እንደሰራው እንደተነገረው ከዕፀ ጸወር ከመዓልት ጋር እየደመርን ምን ጊዜ የሚሄድ እስከ ጳጉሜን 5 ከርሞ ድረስ አንድ አበቅቴ ብቻ ነው፣ አይጨምርም አይቀንስም። ለአንድ ዓመት ሙሉ ዕፀ ጸወር እንጨምራለን። ዕፀ ጸወር ማለት ፀሐይ በየሁለት ወሩ የምታጎለው ማለት ነው። ጨረቃ ማለት ነው። ፀሐይ ምንጊዜም ከብርሃኗ አትጎልም፣ ብርሃኗ አይቀነስባትም። ፀሐይ ጨረቃ ግን በመጀመሪያው ወር 30 ታበራለች። በሚቀጥለው ወር 29 አብርታ በ30 ጨለማ ሆና በንጹሕ ሰሌዳ ከፀሐይ ጋር ስትሄድ ውላ ፀሐይ ግባቷ ሲቃረብ ልትገባ ስትል ራሷን ዝቅ አድርጋ ወደ ጨረቃ ዘንብላ መጋቢ ብርሃናት መልአክ እንደ ባዜቃ ከጨረቃ ሰሌዳ ላይ ከፀሐይ ሰሌዳ ላይ ብርሃኑን እያነሳ በጨረቃ ላይ ይስልባታል። ከዚህ በኋላ እንደገና አንድ ብላ ትጀምራለች ማለት። ስለዚህ ጨረቃ ከፀሐይ በ2 ወር አንድ ጊዜ ታጎላለች ማለት። ይህ ስለሆነ የ2 ወር አንድ ሕጸጽ ይባላል። የመስከረምና የጥቅምት በ60ው ቀን መካከል ፀሐይ ጨረቃ አንድ ቀን ጨለማ ስለምትሆን አንድ ሕጸጽ፣ በጥቅምትና በኅዳር አንድ ቀን ጨረቃ ጨለማ ስትሆን አንድ ሁለት፣ በታች በጥርና እንዲህ እያለ በ6 ወር አንድ አንድ ሕጸጽ ይገኛል። በ12 ወር ስድስት ሕጸጽ ይገኛል። በነሐሴ ላይ ስድስት ሕጸጽ የሚደርሰው በሐምሌ ይህ ነው። ነገር ግን ከ2 ወር ወደ ሶስተኛው ስንሄድ ነባሩን ሁሉ ይዘን ነው የምንሄደው፣ እየደመርን ነው የምንሄደው። አንድ የነበረው ሁለት፣ ሁለት የነበረው ሶስት፣ ሶስት የነበረው አራት፣ አራት የነበረው አምስት፣ አምስት የነበረው ስድስት ይሆናል። ስለዚህ የመስከረምና የጥቅምት ወር አንድ ሕጸጽ። ዛሬ የዮሐንስ ዕለት ዕለቱ ቀኑ ቁጥሩ አንድ፣ አንድ አበቅቴ አንድ፣ አንድ ሲደመር አንድ፣ አንድ ሲደመር አንድ፣ አንድ ሲደመር አንድ እኩል ይሆናል ሶስት። ሶስት ጊዜ ሶስት ማለት ነው። ምን ማለት ነው? አበቅቴ አንድ፣ ሕጸጽ አንድ፣ ዕለት አንድ፣ ሶስት። ዛሬ መስከረም 1 ቀን ሶስት ሌሊት አደረ ይሏል የዮሐንስ ዕለት። ዓመት ሙሉ እንዲህ ማድረግ እንችላለን ማለት ነው። በዚህ 11 ወንበርም አበቅቴ ለማግኘት 19 19 ጊዜ ይነሷል። ምን ማለት ነው? 11ን በ19 እናባዛለን ማለት ነው። 11 ሲባዛ 19 እኩል ይሆናል 209።
209።
አሁንም በ30 እናፈሰዋለን ወይም እንገድፈዋለን። እናፈሰዋለን ማለት እንደፈዋለን ማለት ነው። እንገድፈዋለን ማለት እንጥለዋለን ማለት፣ ይህ ማለት እናካፍለዋለን ማለት ነው። ነገር ግን የምናካፍለው እንደ ዘመኑ በክፍልፋይ ሁሉ ብቻ ሳይሆን ሙሉ ቁጥር፣ ለ11 ሰዎች ከሆነ አንድ አንድ፣ ለ30 ከሆነ አንድ አንድ ብቻ፣ ትርፉን እናቆየዋለን ማለት ነው። ስለዚህ ያለን ድምር የአበቅቴ የመጥቅዕ ድምር 209 ስለሆነ ለ30 እንዴት አድርገን ነው የምናካፍለው?
180።
ስድስት ጊዜ ነው።
አዎ፣ 180።
ስድስት ጊዜ፣ ስድስት ሲባዛ 30 ስንት ይሆናል?
180።
180 ሲቀነስ መቶ አለ።
209።
ያገኘነው 200 ስንት ነው?
9።
9፣ ትክክል ነው። 209 ሲቀነስ 180 29 ይቀራል ማለት ነው።
29።
29 አበቅቴ ዘንድሮ ወጣ በዘመነ ማቴዎስ ማለት ነው። 29 ሲደመር አበቅቴ፣ 29 መጥቅዕ፣ 29 መጥቅዕ፣ 29 መጥቅዕ አንድ አበቅቴ ሲደመር 30።
30።
መጥቅዕ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መጥቅዕ ቢያንስ ከ30 አይበዛም፣ ከ30 አይወርድም፣ አይጎድልም። መጥቅዕ ወአበቅቴ ክልኤሆሙ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 እንዲል የሁለቱ ድምር 30 ይሆናል። አንዱ ይበዛል፣ አንዱ ያንሳል። አምና አበቅቴ 20 ነበር፣ ዘንድሮ አበቅቴ አንድ ይሆናል፣ ይቻላል። አምና መጥቅዕ 10 ነበር፣ ዘንድሮ 29 ሆኗል። ይህን ያህል ልዩነት ያሳያሉ። የሚመላለስበት መጥቅዕ የሚመላለስበት ወደ 29 ቀን ስለሆነ ይህን ያህል ልዩነት ሊያመጣ ይችላል። ነገር ግን ሁለቱ ተደምረው ዋናው ነገር 30 ይሆናሉ እንጂ ከ30 አይጎድሉም ማለት ነው። በዚህ አበቅቴ ከዕለት ተውሳክ ጋር እየደመርን አጽዋማቱን ያመጡ ወንበር እናወጣበታለን። በዚያ ወንበር ደግሞ እንደገና አጽዋማት እናወጣለን። በዚህ መጥቅዕን ከዕለታት ተውሳክ ጋር እየደመርን በ30 እየገደፍን ወንበር እናወጣለን። ወንበሩ የነነዌ መዋያ ዕለት ሆኖ ለዓመቱ ደግሞ መባጃ ሐመር ሆኖ አጽዋማቱን የምናወጣበት ይሆንልናል። መጥቅዕ ቢበዛ ከመስከረም ንዛ፣ መጥቅዕ ቢያንስ ከጥቅምት ዳስ እንዲሉ፣ መጥቅዕ በበዛ ጊዜ በመስከረም ይወድቃል። መጥቅዕ ከ15 ከ29 በሆነበት ጊዜ መጥቅዕ በመስከረም ይወድቃል። ነነዌ በየካቲት ትሆናለች። መጥቅዕ ከ2 እስከ 13 በሚሆንበት ጊዜ በጥቅምት ይወድቃል። መጥቅዕ በጥቅምት ይወድቃል። ወይም መጥቅዕ ከ15 በታች በሆነበት ጊዜ ከ13 እስከ 2 ቀን ድረስ በጥቅምት ይወድቃል። ነነዌ በየካቲት ትሆናለች ማለት ነው። ዘንድሮ መጥቅዕ በዝቷል፣ መስከረምን ይፈልጋል። መጥቅዕ በመስከረም ይወድቃል፣ ነነዌ በየካቲት ይሆናል። ነገር ግን ዘንድሮ እንደዚህ አዋጅ አትሄድም። ከዕለታት ጋር፣ ከዕለት ተውሳክ ጋር ተደምሮ የሚገኘው ድምር ከ30 በላይ ስለሆነ ወደ የካቲት እንሄዳለን። መጥቅዕ በመስከረም፣ መጥቅዕ ሲበዛ በመስከረም መጥቅዕ ይወድቃል፣ ነነዌ በየካቲት ትሆናለች ያለው ለዘንድሮ አይሰራም ማለት ነው። 29 ሲሆን ምንጊዜም አይሰራም።
ምክንያቱም 29 ከሁለት የመጥቅ መጨረሻ 2 ነው። ከሁለት ጋር የሚደመር 31 ነው የሚሆነው። ስለዚህ ከ29 ጋር በሚደመርበት ምን ጊዜ ነነዌ በየካቲት ትሆናለች እንጂ በጥር መሆን አትችልም ማለት ነው። ዘንድሮ መስከረም ረቡዕ ብቷል። ብተት ለብተት የሚገናኙ ወሮች አሉ። ብተት ለብተት ማለት አንዱ በዋለበት አንዱ የሚውልበት ማለት ነው። እንደገና ማግስት ለማግስት የምናሰላቸው ዕለታት አሉ። ብተት ለብተት ማለት መስከረም በባተበት ሚያዝያ ይብታል፣ ጥቅምት በባተበት ግንቦት ይብታል፣ ኅዳር በባተበት ሰኔ ይብታል፣ ታኅሳስ በዋለበት ሐምሌ ይብታል፣ ጥር በባተበት ነሐሴ ይብታል፣ የካቲት በባተበት ጳጉሜን ትብታለች። እንዲሁም ማግስት ሲባል ደግሞ በአንዱ ማግስት አንዱ ይውላል። ማግስት ለማግስት የሚገናኙ መስከረም በዋለበት ማግስት ጥር ይውላል። የካቲት ጥቅምት በዋለበት ማግስት የካቲት ይብታል። ማግስት ማለት በነጋው ማለት ነው። ለምሳሌ ምን ማለት ነው? ዘንድሮ መስከረም ረቡዕ ብቷል። ጥርን ብንፈልግ አሁን ሐሙስ ብለን በነጋው እናስራለን ማለት ነው። መስከረም ረቡዕ ባተ፣ የካቲት ዓርብ ይሆናል። የካቲት ማግስት ምንድን ነው? ጥቅምት ዓርብ ይወድቃል። ይቅርታ፣ መስከረም ረቡዕ ብቷል፣ ጥቅምት ዓርብ ይብታል። የጥቅምት ማግስት በጥቅምት ማግስት የካቲት ይሆናል። ጥቅምት ዓርብ ከሆነ የካቲት መቼ ይሆናል?
ቅዳሜ።
ቅዳሜ። ቅዳሜ 1፣ እሑድ 2፣ ሰኞ 3። ስለዚህ ለማረጋገጥ ሰኞ መሆን አለበት ማለት ነው። ነነዌ አብይ ጾም ጾመ ሐዋርያት ከሰኞ እንዳይወጡ አድርጎ ስለወሰነ የደመርነው ድምር በተወሰነበት ዕለት ላይ መሆኑን ማረጋገጥ ይጠበቅብናል ማለት ነው። ስለዚህ የካቲት ቅዳሜ ይብታል፣ ቅዳሜ 1፣ እሑድ 2፣ ሰኞ 3፣ የካቲት 3 ቀን ጾመ ነነዌ ይገባል ማለት ነው። ከመጥቅዕ ማግስት ጀምረን እስከ ነነዌ ድረስ ብንቆጥር 121 ዕለት እናገኛለን። ይህ ማለት ምን ማለት ነው? መስከረም ከመጥቅዕ ማግስት ማለት መስከረም 29 ቀን ነው መጥቅዕ የሆነው፣ 30 እንቆጥራለን። ከመስከረም አንድ ቀን ብቻ ጥቅምት 30፣ ኅዳር 30፣ ጥር 30፣ 3 ጊዜ 30
60፣ 60።
3 ጊዜ 30 90። 3 ጊዜ ጥቅምት 30፣ ኅዳር 30፣ ታኅሳስ 30፣ ጥር 30፣ 4 ጊዜ 30 120 ይሆናል። የምትውለው እሷ የምትውለው የካቲት 3 ነው። ከመስከረም አንድ አለን፣ 124 ይሆናል ማለት ነው። 120ውን በአራት 30 እንገድፈዋለን። ለ30 ብናካፍለው አራት ጊዜ ደርሶት አራት ጊዜ ይተርፋል ማለት ነው። አራት ጊዜ ይተርፋል። የዘንድሮ የዕለት መጥቅዕ የሚወድቅበት ተውሳክ አራት መሆኑ ለዚህ ነው። አራት አገኘን ማለት ነው። መጥቅዕ ከዕለታት ተውሳክ ስጋ ከመሬት ላይ ወድቆ ስጋ ሳይዝ እንዳይነሳ ሁሉ ይላል። ስጋ ሳይይዝ እንዳይነሳ ሁሉ መጥቅዕም ከዕለታት ላይ ወድቆ የዕለት ተውሳክ ሳይዝ አይነሳም። የዕለታት ተውሳክ በቅዳሜ ይጨርሳል፣ በዓርብ ይጨርሳል። በቅዳሜ ይጀምራል፣ በዓርብ ይጨርሳል። የቅዳሜ 8፣ የእሑድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2። መስከረም ረቡዕ ይብታል። ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ረቡዕ ለረቡዕ 22፣ መጨረሻው ረቡዕ ለረቡዕ 29። መስከረም 29 በዚህ ባለንበት ዕለት ማለት ነው። መጥቅዕ ይወድቃል። 29 ረቡዕ ይሆናል። የረቡዕ ተውሳክ ቅድም ስናሰላ አራት ነው። ከዚህ ጀምሮ እስከ የካቲት፣ እስከ አብይ እስከ ጾመ ነነዌ ድረስ ቆጥረን የሚተርፈን ዕለት አራት ነው። የጾም የዚህም የረቡዕም ተውሳክ አራት ነው። አራት ሲደመር 29
32።
33 ይሆናል። 30ው አንድ ጊዜ 30 ብንቀንስለት ለ30 ብናከፍለው ሶስት ይቀራል። ቅድም እንዳልነው ይህ መባጃ ሐመር ነነዌ የራሷ ተውሳክ የላትም፣ በደረቅ መባጃ ሐመር ትወጣለች። ስለዚህ የካቲት 3 ቀን ጾመ ነነዌ ይሆናል ማለት ነው። የሌሎቹ የእያንዳንዳቸው ከዚህ በቀር ሌሎቹ ሁሉ ይህ የዘመነ ብሉይ ጾም ሆኖ ነገር ግን ሊቁ ቅዱስ ድሜጥሮስ በዘመነ ሐዲስ ጋር አብሮ እንዲጾም ስላደረገው የሁሉ መነሻ ጾም አድርጎ ሰርቶታል። ማለት መነሻ ማለት ይህ ነነዌ የዋለችበት ለሁሉም ዕለት መባጃ ሐመር እንዲሆን አድርጎታል። የዐቢይ ጾም ተውሳክ 14፣ የደብረ ዘይት ተውሳክ 11፣ የሆሳዕና ተውሳክ 2፣ የስቅለት ተውሳክ 7፣ የትንሣኤ ተውሳክ 9፣ የርክበ ካህናት ተውሳክ 3፣ የዕርገት ተውሳክ 18፣ የጰራቅሊጦስ ተውሳክ 28፣ የጾመ ሐዋርያት ተውሳክ 29፣ የጾመ ድኅነት ተውሳክ 1። ይህ እያንዳንዱ ተውሳክ የምንለው ከምን ተገኘ በማለት ከአሁንም እንደ ቅድሙ ከመጥቅዕ ማግስት ጀምረን እስከ ነነዌ ድረስ ስንቆጥር ያንን በ30 አፍሰን ያገኘነው ድምር አራት ሆኖ ይህ የረቡዕ ተውሳክ ነው እንዳልን ሁሉ አሁንም ለእነዚህ ለእያንዳንዳችሁ 14፣ 11፣ 2፣ 7፣ 9፣ 3፣ 18፣ 28፣ 29፣ 1 ያልናቸው ሁሉ የራሳቸው ትርፍ እንደ ቅድሙ አላቸው። ለምሳሌ ከነነዌ ማግስት ጀምረን እስከ ዐቢይ ጾም ድረስ ብንቆጥር 14 ዕለት ነው። ይህ የዐቢይ ጾም ተውሳክ ይባላል። ከነነዌ ማግስት ጀምረን እስከ ደብረ ዘይት ብንቆጥር 41 ይተርፋል። 30ው ሲቀነስ፣ 30 ከ41 30 ሲቀነስ 11 ይቀራል። 11 የደብረ ዘይት ተውሳክ የሚባለው ይህ ነው። ከነነዌ ማግስት ጀምረን እስከ ሆሳዕና ድረስ ብንቆጥር 62 ዕለት ይገኛል። 60ውን በሁለት 30 ብናካፍለው ሁለት ጊዜ ሁለት ሁለት ለ30 ደርሷቸው ሁለት ይተርፋል። የሆሳዕና ተውሳክ 2 ማለት ይህ ነው። ከነነዌ ማግስት ጀምረን እስከ ስቅለት ድረስ ብንቆጥር 67 ቀን ይሆናል። አሁንም 60ውን ለሁለት አካፍለን ሰባት ይቀራል። ሰባት ተውሳክ የስቅለት የምንለው ይህ ነው። ከነነዌ ማግስት ጀምረን እስከ ትንሣኤ ድረስ ብንቆጥር 69 ይቀራል። 60ውን ለሁለት 30 አካፍለን ወይም ገድፈን አፍሰን ዘጠኝ ይቀራል። ዘጠኝ የትንሣኤ ተውሳክ ማለት ይህ ነው። ተውሳክ 3 ማለት ይህ ነው። ከነነዌ ማግስት ጀምረን እስከ ዕርገት ድረስ ብንቆጥር 108 ቀን ይተርፋል። 90ውን ለ30 ሶስት ጊዜ ሰጥተን 18 ይተርፋል። 18 የዕርገት ተውሳክ የምንለው ይህ ነው። ከነነዌ ማግስት ጀምረን እስከ ጰራቅሊጦስ ብንቆጥር 118 ዕለት ይገኛል። ለሶስት 30 ሰጥተን ለሶስት 30 ስናካፍለው ወይም በሶስት 30 ብንከፍለው 28 ይቀራል። 28 የጰራቅሊጦስ ተውሳክ ማለት ይህ ነው። ከነነዌ ማግስት ጀምሮ እስከ ጾመ ሐዋርያት ድረስ ብንቆጥር 119 ዕለት ይገኛል። አሁን 33 ጊዜ 30 አንስተን 29 ይቀራል። 29 የጾመ ሐዋርያት ተውሳክ የምንለው ይህ ነው። ከነነዌ ማግስት አንስተን እስከ ጾመ ድኅነት ድረስ ብንቆጥር 121 ይሆናል። 121ዱ ለአራት 30 ተሰጥቶ አራት ጊዜ ለ30 ደርሶት አንድ ይተርፋል። አንድ የነነዌ የጾመ ድኅነት ተውሳክ የምንለው ከዚህ ተነስተን ነው ማለት ነው። እሺ፣ ወደ ኋላ ተመልሰን ወደ ነበርንበት የዐቢይ ጾም ተውሳክ 14 መባጅ ሐመር እንለዋለን። የነነዌ ዕለት መባጅ ሐመር 3፣ 3 ሲደመር 14?
17።
17። አሁን የያዝነውን ዕለት መርሳት አይጠበቅብንም። የካቲት የባተው ቅዳሜ ነው። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ እሁድ 16፣ ሰኞ 17።
ሰኞ 17። 17።
3 ሲደመር 14?
17።
17። 17፣ የካቲት 17 ቀን ሰኞ ዐቢይ ጾም ይሆናል ማለት ነው። ይህ እናቶች፣ እህቶች፣ አባቶችና ወንድሞች እንዳይረሳችሁ፣ ካህናት ማለት አይደለም፣ እንዳይረሳችሁ። ይሄ የካቲት ኪዳነ ምሕረት በነጋው ማለት ነው። የካቲት ኪዳነ ምሕረት የመጨረሻው የቅበላው እሁድ ዕለት ነው የምትሆነው። ስለዚህ አሁን ይሄ ግልጽ ስለሆነላችሁ ሁላችሁም ሊረሳ አይችልም። የካቲት ኪዳነ ምሕረት መቼ ይሆናል? እሁድ፣ የመጨረሻው የቅበላ ዕለት። የካቲት ኪዳነ ምሕረት በነጋው ዐቢይ ጾም ይገባል። ሁላችሁም የካቲት ኪዳነ ምሕረት በነጋው ማለት ነው። የደብረ ዘይት ተውሳክ 11፣ 11 ሲደመር 3 መባጅ ሐመር 3 ሲደመር 11 እኩል ይሆናል 14።
14። 14።
አሁን 17 ቀን ስለደረስ ወደ ፊተኛው ወር ነው የምንሄደው እንጂ በዚህ ወር አናሰላም ማለት ነው። ስለዚህ የካቲት መቼ ባተ? ቅዳሜ። የሚቀጥለው ወር መጋቢት መቼ ይመጣል? ሰኞ። አንድ ቀን እያለፈ ነው ሁልጊዜ ከወር በሚሆነው ሰኞ። 14 የምንፈልገው ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ ወደኋላ አንድ ታግሶ አዎ፣ ሲቀነስ አንድ ማለት ነው።
እሁድ።
14 እሁድ የመጋቢት አቡነ አረጋዊ ዕለት ደብረ ዘይት ይሆናል ማለት ነው። የሆሳዕና ተውሳክ 2፣ መባጃ ሐመር 3፣ 3 ሲደመር 2 እኩል ይሆናል 3 ሲደመር 2 አምስት።
አምስት። አምስት።
አሁን መጋቢት 14 ቀን ስለደረስ አምስትን አሁን ከሚቀጥለው ወር ነው የምንፈልግ ማለት ነው፣ ካገኙ ከነበርንበት በታች ስለሆነ። ስለዚህ መጋቢት ሰኞ ነበር ያባትነው። ሚያዝያ ደግሞ መቼ ይብታል?
ሰኞ፣ ሮብ፣ ሮብ።
ረቡዕ። ቅድም አስታውሳችሁ ከሆነ ብተት ለብተት የሚገናኙ ወሮች ስንል መስከረም በባተበት ማን ይውላል ነበር ያልነው?
ሚያዝያ።
ሚያዝያ። ስለዚህ ሚያዝያ እንደ መስከረም ረቡዕ ማለት ነው የሚብተው። ረቡዕ 6 ቀን ስለሆነ 7 8 ማለት አንችልም፣ መቱን እንቆጥራለን። ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሑድ አምስት።
ቅዳሜ 4፣ አምስት።
2 ሲደመር 3?
አምስት።
አምስት። ሆሳዕና ሚያዝያ ስንት ቀን?
አምስት። አምስት።
ሚያዝያ 5 ማን ነው በዓሉ?
ገብረ መንፈስ።
አቡነ ገብረ መንፈስ ቅዱስ። የሚያዝያ አቡነ ገብረ መንፈስ ቅዱስ ሆሳዕና ይውላል ማለት ነው። የስቅለት ተውሳክ 7 መባጃ ሐመር 3፣ 3 ሲደመር 7?
10።
እኩል ይሆናል 10። ሚያዝያ መቼ ይብታል?
ረቡዕ።
ረቡዕ ለረቡዕ 8።
ስምንት።
ሐሙስ 9፣ ዓርብ
ዓርብ። 10።
3 ሲደመር 7?
10።
10። ሚያዝያ 10 ቀን ስቅለት ይሆናል። ሚያዝያ 10 የመስቀል ዕለት ማለት ነው። የመጋቢት መስቀል አይደለም ታዲያ የሚያዝያ መስቀል። ሚያዝያ 10 ቀን ስቅለት ይሆናል።